Ilma alaa.
ይሄው ብር ይሄው ሀቅ ሂድ ይፈታ ይዳል ልጅ።
በዓለም ላይ በርከት ያሉ ገንዘቦች የሚንቀሳቀሱበት ዘርፍ ነው የፊልሙ ኢንዱስትሪ። ወደ ሀገራችን ስንመጣ በተለያዩ ጊዜያት በሚሰሩ ፊልሞች ላይ የሚነሱ ሀሳቦች ቢኖሩም ያሉትን ክፍተቶች ለማቅናት፣ በሙያና ሙያተኛ ስራውን ለማነጽ በአዲስ አበባ ዩኒቨርሲቲ በድህረ ምረቃ መርሃ ግብር የፊልም ትምህርት ላለፉት ዓመታት ሲሰጥ ቆይቷል።
ከ6 ከ7 ዓመት በፊት ይሄንን ስንመሰርት ከካናዳ film school ጋር፣ ከዚህ ደግሞ ከአዲስ አበባ ዩኒቨርሲቲ ከተለያዩ ትምህርት ክፍል ሙያተኞች ጋር ተባብሮ፣ ትልልቅ ሙያተኞች ተሳትፈው፣ የካናዳ film school ደግሞ ባደረገው እገዛ፣ ያው ትልቅ ልምድ ስላለው የእሱንም ልምድ መሰረት በማድረግ በጋራ ስርዓተ ትምህርት ተዘጋጀ፣ curriculum ተቀረጸ፣ ያው ጸደቀ፣ ጀመረ ማለት ነው። ሀሳቡ ከካናዳ film school ጋር jointly የመስራት ሀሳብ ነበረ። በተለያዩ አስተዳደራዊና አካዳሚያዊ ምክንያቶች curriculum ኡ ጸድቆ ስራ ከተጀመረ በኋላ ግንኙነቱ ተቋረጠ። ዘርፉ ለአገሪቱ በጣም አስፈላጊና እያበበ የመጣ ስለሆነ በራሳችን ባሉን የተለያዩ ዓለም አቀፍ ግንኙነቶች እየታገዝን ቀጠልነው ማለት ነው። ከተለያዩ የአውሮፓ film school ኦች ሙያተኞች ለአጭር ጊዜ እያመጣን አንድ module ጨርሰው እንዲሄዱ በማድረግ ፕሮግራሙ sustain እንዲያደርግ ከፍተኛ ጥረት ተደርጓል ላለፉት 6 7 ዓመታት።
ከዚህ ቀደም theatrical art ተምሬያለሁ፣ journalism ተምሬያለሁና ሚዲያዎች ላይ ሰርቻለሁኝ። እንዲሁ በራሴ ደግሞ የራሴን production ሰርቼ ፊልም ላይ ያለውን ሙያውም ያው በተወሰነ መልኩም ቢሆን ለመስራት እየሞከርኩ ነው ያለሁት። እና ከዚህ አንጻር አሁን መጥቼ ወደዚህ ዩኒቨርሲቲ ገብቼ ደግሞ ስማር የተለያዩ ትምህርቶችን አግኝቻለሁ። በዋናነት አንድ ሰው ፊልም ለመስራት የሚያስፈልጋቸው ነገሮችን ጀምሮ እስካለው ይሄ ሙያዊ ነገሮች፣ ያው በአብዛኛው እንዲህ በተግባር ወጥተሽ የምትሰሪው ነገር እንኳን ባይኖር ግን ሳይንሱን በደንብ ተምረናል።
አጠቃላይ ነገር ነው actually እዚህ በ2 ዓመት ቆይታ ውስጥ ለመማር የሞከርነው። የፊልም ዝግጅት ወይ directing አለ፣ screen writing፣ ካሜራ፣ sound፣ ከዛ ውስጥ የሚካተቱ የድምጽ ግብአት፣ የምስል፣ የብርሃን፣ የ light technical ነገሮች፣ editing፣ እነዚህ ነገሮች በ theory ደረጃ ለማወቅና በራሳችንም የተወሰኑ ነገሮች ለመሞከር ጥረት አድርገናል ከመምህራኖቻችን ጋር በመሆን ማለት ነው።
የ image ኡን part የስነ ጥበብ መምህራን ወይም የስዕል አዋቂዎች እንዲያስተምሯቸው እናደርጋለን። ስለዚህ ስለ visual art እውቀት ይኖራቸዋል። እንዴት compound ኡ ስዕል ትምህርት ቤት ውስጥ ነው፣ ሲኒማው ያለው ስዕል ትምህርት ቤት ውስጥ ነው። ስለዚህ ተማሪዎቹ ከ undergraduate ም ከ graduate fine art program አለ፣ ከእነሱም ጋር interaction አላቸው። ስለዚህ integrated ነው በስርዓተ ትምህርት ውስጥ። ለምሳሌ ሲኒማ history፣ ሌላም ሌላም የንድፈ ሀሳብ ትምህርቶች ውስጥ ስዕል ምን እንደሆነ እንዲያውቁ የሚያስችል content አለ። በተለያየ መምህራኑ ስዕልም አካባቢ የሚያስተምሩ ናቸው፣ ሲኒማም ውስጥ የሚያስተምሩ ናቸው። ስለዚህ ሁለቱን አጋብቶ የ composition፣ የ design፣ የ color መሰረታዊ እውቀቶች እንዲኖሯቸው ለማድረግ ጥረት ይደረጋል።
ትምህርት ቤት ውስጥ እየተማርን ከውጭ ሌሎች international experience ያላቸው፣ የሌላ ሀገር ተሞክሮ ያሏቸው እንግዶች ይመጣሉ ብዙ ጊዜ። እኔም እድሉን አግኝቼ የአውሮፓ የፊልም ፌስቲቫል ላይ Self Portrait የሚል አጭር የ3 ደቂቃ ፊልም አሳይቻለሁኝ እና አለው እንደዚህ በተለያየ ጊዜያት ያመጣሉ። እንዲያውም ወርክሾፕም ሲኖር ቀደም ብሎ በማስታወቂያ ቦርድ ላይ ይገለጽና ሄደን የመካፈል እድሉ አለ።
የትምህርት ክፍሉ በየዓመቱ እንደሚያደርገው ለዚህ ዓመት ተመራቂ ተማሪዎችም ትምህርቱን ለማጠናቀቃቸው ማሳያነት አጭር ፊልምን እንዲሰሩ አድርጓል። ተማሪዎቹም በፊልሞቻቸው ታሪክን፣ አዲስ እይታንና ምልከታንም ለማሳየት ሞክረዋል።
በአዲስ አበባ ዩኒቨርሲቲ ውስጥ ባለው በፊልም department ውስጥ ላለፉት 2 ዓመታት ተምሬያለሁኝና ዛሬ አሁን ተመርቀናል። የመጨረሻው ቀን ላይ ነው የምንገኘው። ፕሮጀክታችንን እናስረክበናል እና በፊልም production የተመረቅኩት። ወደ ራሴ ፕሮጀክት ስመጣልሽ short movie ነው አይነት ነው የሰራሁት። የ experimental documentary ነው። ያ experimental documentary ትኩረት የሚያደርገው ሴቶች ላይ ነው። እንዳልኩሽ ከዚህ ቀደም በነበረኝ experience ብዙ documentary ዎችን ሰርቻለሁ ለ international ድርጅቶችና ለአገር ውስጥ ላሉ ድርጅቶችና የተለያዩ ኢትዮጵያ ውስጥ ክፍለ ሀገሮችም ብዙ ቦታ ዞሬ አይቻለሁ። Specially ሴቶች ላይ፣ ህጻናቶች ላይ ነው focus ያደረገ ስራ የነበረውና ከዚህ ከ environment ጋር በተገናኘ ሴቶች ያለባቸውን challenge የሚያሳይ ነገር ብዙ እመለከት ነበር። አንድ ሴት ወጥታ እስክትገባ ድረስ ለቤተሰቦቿ ጋር ያላትን ሁኔታ ስትመለከቹ ወጥቶ መግባቱ መልክዓ ምድሩ በራሱ ለሴቶች ትንሽ challenge ነውና ግን ችግሩን ከማሳይ ይልቅ ሴቶቹ እንዴት ነው የሚወጡት የሚለውን ለማሳየት እሱን ማገዶ የሚል ርዕስ መርጬ ያንን ማገዶ ሴቶች በእለት ተዕለት በተለይ ገጠሩ አካባቢ ያሉ እናቶችና ሴቶች የሚያጋጥማቸው ወይም ማጋጠም ሳይሆን የዕለት ተዕለት ውሏቸው የሆነውን የእንጀራ ጋገራን ከማገዶ ጋር አገናኝቼ ያንን ማገዶ ደግሞ environmental pollution deforestation ምን ይመስላል፣ ከአንዲት ማገዶ ላይ ያለችውን የእሳት ቆይታና ጊዜ የሚያሳይ 5 ደቂቃ ወስጄ እሱን ለማሳየት ሞክሬያለሁኝ።
የኔ የሰራሁት በገዳ፣ ገዳ እንግዲህ በኦሮሞ ባህል ውስጥ ገዳ አንድ system ነው። ከዛ ከስርዓት ውስጥ ብዙ የገዳ ስርዓት የሚያካሄዳቸው ነገሮች አሉ። ከዛ ውስጥ ጉዲፈቻ የሚባል adoption፣ ልጅ ማሳደግ፣ በዛ ተንተርሼ ሰብአዊ ድርጊት በጸጋ የሚለውን በአማርኛ ወይ በእንግሊዝኛ ደግሞ In the Born of Humanitarian Acting በሚል አንድ ልጅ በረሃ ላይ ወድቆ ከእናቱ ጋር እርስ በርስ በተነሳ በተለያየ ግጭት የኦሮሞ ብሔር አሳድጎት አሁን ትልቅ ደረጃ ደርሶ PhD holder ሆኗል። እሱም ተምርቶ ሰው ሲረዳ፣ ስለዚህ ሰው በሰውነቱ ቢከበር የሚለውን ቆንጆ ritual የሆነ ባህል ስላለ እሱን ነው ያሳየሁበት።
Namoonni na argan maatii na guddisaniif na laatani.
Ilmoo fuuldurarree yoo argattan ilma hangafaati, ilmi quxisuudhaan ta'u ittaniiti waaqa gadaatti isin argaa, waaqa lafaatti isin argaa.
በመመረቂያ ስራዬ አዲስ ነገር መሞከር እፈልግ ነበረ። ትንሽ የተወሰነ ቴሌቪዥን directing ላይ ቆይቻለሁ። የሆነ ፊልምም አካባቢ በሆነ መንገድ ለመሞካከር ሞክሬያለሁ እስከ ዛሬ በነበረኝ ታሪክና እዚህ ትምህርት ቤት ውስጥ ገብቼ ከወጣሁ በኋላ ደግሞ የሆነ ትንሽ አዲስ ነገር የመሞከር ሀሳብ ነበረኝ እና ሙዚቃ ሲሆን ስሜትን ቶሎ የሰው emotion የመያዝ ኃይል አለው አይደል? ሙዚቃ እሱን ከድራማ ጋር ማቀናጀት ደግሞ ደስ የሚል በውጭ ሀገር የተለመደ ነው። የውጭ ፊልሞች ላይ በጣም የተለመደ ነገር ነው። ደስ ይሉኛል እነዛ ፊልሞች አይነት style እዚህ ሀገር መጥቶ የሆነ ታሪክን ብንነግርበት የሚለውን ሀሳብ ሳስበው ደስ ይለኝ ነበር እና መሞከር ፈለኩኝ። ሙዚቃዊ ነገር ነው የሞከርኩት።
ደስታዬ ደስታዬ።
ከጊዜው አንጻር ብዙ ሰዎች ማሳተፍ አልቻልንም። ጊዜው ኮሮና ያለበት ጊዜ ስለሆነ ብዙ ሰው available አይደለም። ብዙ communication ኖች መፍጠር አልተቻለም። ከሰዎች ጋራ እንደ ልብ ተገናኝቶ የሚያሰራ አይነት ጊዜ አልነበረም። ትንሽ ከባድ ነበረ። ግን ለእኔ የምደሰትበት ስራዬ ነው። ከዚህ የተሻለ ደግሞ ቆንጆ አድርጌ መስራት እንደምችል፣ ነገሮች ቢመቻቹ ከዚህ የተሻለ መስራት እንደምችል check ያደረግኩበት ስራዬ ነው።
ዘማሪ ነኝ እኔ ባለጣፋጭ ዜማ፣ የመንፈስ መድኃኒት ለጤና የሚስማማ፣ ብርሃን በፈንጠቁ ማለዳን አብሳሪ መንፈስን የሚያድስ።
ብወስደውስ ፈርዶብኝ ነበር።
በጣም ውድ ነው ትምህርቱ። አንድ ካሜራ በጣም የዓመት በጀት ሊወስድ ይችላል። ፕሮግራሙ በጥንካሬ እንዲሄድና ብቁ ሙያተኞች ለማፍራት በንድፈ ሀሳብ የተገኘው በልምምድ በተግባራዊ ልምምድ መታገዝ አለበት። ከዚህ አንጻር በቂ የሚባል ቁሳቁስ አቅርቦት ስቱዲዮ ድርጅት ወይም ዝግጅት የለንም። እዛም እዚህም እያልን በተወሰነ ደረጃ ልምምዱን ለመሸፈን እንሞክራለን፣ ግን በቂ አይደለም። ለማደራጀትና ድጋፍ ለማግኘት ከፍተኛ ጥረት እያደረግን ነው። የተወሰኑ ቁሳቁሶች አግኝተናል፣ ግን በቂ አይደሉም። ትልቅ ስቱዲዮ አዘጋጅተናል። እነሱን ለድምጽ፣ ለምስል፣ ለ editing፣ ለተለያየ በሚል ከፋፍለን ከተማ ውስጥ ወይም ሀገሪቱ ውስጥ ገቢም የትምህርት ቤቱንም ገቢ ለማሳደግ እንዲያገለግል አድርጎ ሌላው ከተማ ውስጥ የ art scene ውስጥ ያሉ practitioner ኦች መጥተውም edit የሚያደርጉበት የሚሰሩበት ስቱዲዮ እንዲሆን ጥረት እያደረግን ነው። አሁን ባለው ግን ያን ያህል በቂ ነው የሚባል አይደለም።
ብዙ experience ኦች አሉኝ ብዬ አስባለሁ። ግን ራስሽን update ታደርጊያለሽ፣ ንቁ ነው የምትሆኚው። አሁን መማሪያው ነገሮችን በተለያየ አቅጣጫ እንድታዩ ስለሚረዳ አውቃለሁ ብለን እንዲሁ ዝም ብለን ከምንሰራው ይልቅ እያንዳንዷን element ተጠንቅቀን ተጠንቅቀን መስራት። አሁን የኔ 5 ደቂቃውን ፊልም ስትመለከች ስታዩ እያንዳንዷ frame ያለ ምክንያት አይደለም። በፊት ምናልባት ካሜራ ይዘሽ ወጥተሽ ያው ብትጠነቀቂም አንድ shot ለመውሰድ ትወስጃለሽ፣ ግን ያችን shot ግን ብዙ የምታብራሪው ነገር የለም። እዚህ ትምህርት ቤት ውስጥ ግን ስንማር በተለይ pre production ላይ ለምንድን ነው እኔ እንዲቆም የምታይ? ምክንያቱ ምንድን ነው? Background ኡ ምንድን ነው? ጎኑ ምንድን ነው? እና የምናገረው መልእክት ከማሳየው ምስል ጋር content ኡ አብሮ ይሄዳል ወይ? ምክንያት አለው ወይ? ካስቀመጥኩት የመጀመሪያ ነገር ጋርና እነዛ ነገሮች በጣም አሁን ለአንድ የ3 ደቂቃና የ5 ደቂቃ ፊልም በጣም ብዙ ወረቀት፣ ብዙ pre production ኦችን ቀድመን መስራት እና ያ ምን ያደርጋል፣ በቃ በደንብ ገብቶሽ ግልጽ ብሎልሽና okay ለካ እንትን ብየዋለሁ ብለሽ እንድትይና የዚህን አይነት አካሄድ እጅግ በጣም በብዙ መልኩ አስተምሮኛል ብዬ አስባለሁና ጠቅሞኛል።
Undergraduate አስተምሮ ድህረ ምረቃ ለመሄድ በጣም cost effective አይደለም፣ ከኛ አቅም አንጻር ማለት ነው። መንግስት ለዚህ ዘርፍ ከሚመድበው በጀት አንጻር ያንን መከተል አልፈለግንም። ይሄ የሆነበት ምክንያት እንግዲህ ቅድም ከምስረታው ጀምሮ ትልልቅ ሙያተኞች ተሳትፈውበት የዓለም አቀፍ ልምድ ተወስዶ ነው። ሰዎች I mean የፊልም ትምህርት የሚፈልጉ related ከሆኑ area ዎች ለምሳሌ ከስነ ጽሁፍ፣ ከስነ ስዕል፣ ከቲያትር፣ ከጋዜጠኝነት እንደዚህ ከተለያዩ ዲሲፕሊኖች የሚመጡ ተማሪዎችና graduate program ላይ የምንቀበለው። ስለዚህ መሰረታዊውን የፊልም እውቀት undergraduate ሊያገኙት ይገባል ተብሎ የሚታሰበውን የፊልም መሰረታዊ እውቀት masters program ውስጥ በመደጎም content ኡን በደንብ በማዳበር ያንን መሰረት እዛው graduate program ውስጥ ለመጣል ነው የሚታሰበው። ከኛ context ከታች ጀምሮ ፊልም ስቱዲዮ አዘጋጅቶ ታች አስተምሮ እንደገና በአንድ ጉዳይ specialize እንዲያደርጉ ማድረግ ለጊዜው አልተቻለም።
እነዚህ ፊልሞች ልክ ከዚህ ሲወጡ እንደዚህ አይነት ቦታ ሄደው በዚህ መንገድ እንደዚህ ሆነው ለሕዝብ ይደርሳሉ የሚባል የተቀመጠ ነገር የለም። ግን በራሳችን መንገድ ደግሞ ፊልም እንደ መጽሐፍ ጽፈሽ ቁጭ የምታረጊ ወይም እንደ መመረቂያ ጽሁፍ ሰተሽ የምታስረክቢው ነገር ምናምን ስላልሆነ ፊልሙ አንቺ ጋራ ስለሚቀር በራስሽ መንገድ በራስሽ ጥረት ሄደሽ ለማህበረሰቡ እንዲደርስ በፌስቲቫሎች ላይ compete አድርጎ ሀገር እንዲያስጠራ ምናምን የማድረግ ሙከራዎች ይደረጋሉ።
የሀገራችን የአኗኗር ዘይቤ፣ የህይወት ታሪክ፣ የፍቅርም ሊሆን ይችላል። ሁሉንም እንግዲህ art ኡ ሰብስቦ ሲያሳይ ሰው አንድነቱን፣ ፍቅሩን፣ በራሱ የድሮውነቱን አብሮ እንዲኖር ያሳያል ብዬ አስባለሁ።
ሞት መዓዝ ሃም ንመጽእ ኣይንፈልጥ ማለት ድዩ?
ኣይ ወደይ፣ ሞት ካበይ ክመጽእ ኢልካ ኢኻ? ተሸኪምናዮ እኮ ኢና ንዞር።
ምንም ዓይነት ምልክት ኣየርኢ።
ተጨነቕካ ትመስል ዝወደይ።
የፈነዳ ታላቅ ታምር አይጠበቅም በአጭር ጊዜ ውስጥ፣ ግን ለውጦች እየታዩ ነው። ለምሳሌ ተመራቂዎቹን እንኳን evaluate ማድረግ ቢቻል ከመጀመሪያዎቹ አሁን እስካሉት ድረስ በጣም የሚያስገርም ለውጥ እያመጡ ነው። Production ኦቻቸው፣ የ graduation ፕሮጀክቶቻቸውን በማየት በጣም እድገት እያሳየ፣ ፕሮግራሙ sustain እያረገ በሁለት እግሩ እየቆመ መሆኑን ያሳያል። በየጊዜው የሚወጡ ሰዎች ኢንዱስትሪ ውስጥ ገብተው ትርጉም ያለው ለውጥ ያመጣሉ ተብሎ ይታሰባል ማለት ነው። የ research እና የድህረ ምረቃ ፕሮግራም ብቻ የሚያካሂድ ተቋም እንዲሆን የረጅም ጊዜ እቅድ አለ። ለምሳሌ undergraduate ላይ የቅበላ አቅሙን እየቀነሰ፣ graduate program ላይ የቅበላ አቅሙን እየጨመረ እየሄደ ነው። ስለዚህ ሌሎች አገሪቱ ውስጥ ያሉ ዩኒቨርሲቲዎች በ undergraduate ደረጃ እንዲጀምሩ ምክር አለ። ስለዚህ ለድህረ ምረቃ እዚህ ይመጣሉ ማለት ነው።